ክርስቶስ ራሱ ይላል፣ ክርስቶስ ይነግረናል። በማቴዎስ ወንጌል ምዕራፍ 24 እና 25 ላይ ስታነቡት፣ በተለይ ምዕራፍ 24 ላይ ክርስቶስ በዚህ አለ ቢሏችሁ ወይም ክርስቶስ በበረሃ ነው፣ ክርስቶስ በዚያ በኩል አለ ቢሏችሁ አትሂዱ፣ አትሂዱ፣ በዛኛው በመጨረሻው ዘመን ይለናል ክርስቶስ። ታዲያ የክርስቶስን ቃል ነው የምንሰማው ወይስ የእህተ ማርያምን፣ አርሴማ ነኝ የምትለዋን፣ ራእየ ዮሐንስ 20 የኢትዮጵያ የዓለም ብርሃን የሚባለውን ወይ ኤልያስ መጥቷል የሚሉትን እነማንን ነው የምንሰማው? ማንን ነው የምንረዳው? ክርስቶስ የተናገረውን ቃል መስማት ስለምን ከበደን? ክርስቶስ የሚናገረውን ቃል ስለምን መረዳት አቃተን? መጽሐፍ ቅዱስ እኮ ይላል፣ ራሱ እግዚአብሔርን በብሉይ ኪዳን ይነግረናል። ይህ ጠማማ ትውልድ ይላል በትንቢት መጽሐፍ ላይ፣ ይህ ጠማማ ትውልድ ምልክትን ይሻል፣ ምልክትን ይሻል። ይሄ ንጹሕ የሆነ የአምልኮ መፈጸም አለመቻል ድክመት ነው። ክርስቶስን በምልክት ብቻ መፈለግ፣ አሳውንና እንጀራውን ሲያበዛ ክርስቶስን መከተል፣ መከራ ሲመጣ ጭፍሮች ሲመጡ ክርስቶስን ሲይዙት ደግሞ መበተንና ክርስቶስ የለም ብሎ ወደ ፈለገው ሕይወት መኖር፣ ይሄ ነው። ክርስቶስን በዕለተ እሑድ በትንሣኤው እንፈልገዋለን። በዕለተ ዓርብ በስቅለቱ ግን ከእርሱ ጋር ልንሆን አልቻልንም። ክርስትና ደግሞ ይሄ ነው። የግዴታ በዓርብ በኩል ማለፍ መቻል አለብን እሁድን ለማግኘት። ክርስቲያን በመከራ ሁሉ መገኘት መቻል አለበት። ክርስቶስ በፈተና ሁሉ መገኘት መቻል አለበት። መንፈስ ሰው ሲያስጨንቀው፣ ስራ ሲከስር፣ በዙሪያው ሰዎች ጠላት ሲበዙበት፣ ነገሮች የጨለሙበት ሲመስለው ዕለተ ዓርብ ላይ እንዳለ እንደሆነ ብዙ ሰው አይረዳም። ለዛ ዕለተ ዓርብን መቋቋም ስለሚከብደው ከክርስቶስ ጋር እኔን የሚወደኝ ቢኖር መስቀሌን መከራዬን ተቀብሎ ይከተለኝ ያለውን የክርስቶስን ቃል መስማት ከብዶት shortcut ኦችን ይፈልጋል፣ አቋራጭ መንገዶችን፣ ምልክት የሚያሳየውን ይፈልጋል። ከዛ በኋላ በካራቴና በምናምን በቴስታ የሚያወጣ መንፈስ አወጣለሁ የሚል ሰው ሲያገኝ ወደዛኛው ቤት ይገባል፣ ወደዛኛው ቤት ይገባል። ለዛ ነው ቅዱስ ጳውሎስ በጊዜውም ያለ ጊዜውም ጽና ብሎ ለልጁ የነገረው። በጊዜው ደህና በሆንክበት ጊዜ፣ እግዚአብሔር ፊት ለፊት ማናገር በቻልክበት ጊዜ፣ የእምነት ጥንካሬ በነበረህ ጊዜ የዛን ጊዜ ጽና። እንደገና ደግሞ ክርስቶስ የራቀ በመሰለ ጊዜ፣ ዝም ያለ በመሰለ ጊዜ፣ በፈተና በተከበብክ ጊዜ፣ መቋቋም አልቻልኩም ባልክበትም ጊዜ ደግሞ በክርስቶስ ጽና። ብትቆስልም በክርስቶስ ጽና፣ ብትታመምም በክርስቶስ ጽና። ቢያምህም ብትሰቃይም፣ እንባ ሁል ጊዜ ቢፈስህም፣ ብቸኝነት ቢሰማህም፣ ባዶነት ውስጥህም ቢከብህም፣ ግራ ብትጋባም፣ የአምላክነት ፍቅርን ማግኘት ብትራብም፣ ክርስቶስን ግን ምን በለው? ፈልገው፣ ፈልገው፣ ጽና በክርስቶስ። በጊዜው ያገኘውን ክርስቶስ፣ ደህና በሆንክበት ያገኘኸውን ጊዜ ደህና ባልሆንክበት ጊዜ ክርስቶስን ያዘው ይለናል ቅዱስ ጳውሎስ። ይሄ ነው እውነታው። ስለዚህ ምልክትን የሚሻ ትውልድ ልንሆን አይገባንም። ምልክት የሚሻ ትውልድ ምልክት ሲጠፋ ደግሞ ይጠፋል። ሌላ ምልክት የሚሰጥ ሰውን ይፈልጋል። ለዛ ነው ክርስቶስ በማቴዎስ ወንጌል ላይ እንዳነሳ ነው ክርስቶስ በዚህ አለ ቢላችሁ ወይም በዛ አለ ቢላችሁ አትመኑ ያለን። ቤተ ክርስቲያንን የመሰረታት ክርስቶስ አለ። ይህች የምንኖርባትን አማናዊት የሆነችዋን ቤተ ክርስቲያን የመሰረተልን ክርስቶስ አለ። ጥያቄዎች ካሉብን፣ ግራ መጋባቶች ካሉብን፣ የተጨነቅንበት ነገር ካለን መልስ ያለው የዚህች ቅድስት ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ውስጥ ባሉት ካህናት አይደለም። እነርሱ ሰዎች ናቸው፣ ክርስቶስን አይወክሉም። እነርሱ ሰዎች ናቸው፣ ኦርቶዶክስን አይወክሉም። እኔ ራሴ ኦርቶዶክስን አልወክልም፣ እኔ ራሴ ነኝ። መልካም ምክር እግዚአብሔር በእኔ ውስጥ አድሮ ሲናገር ትሰማለህ፣ ትሰሚያለሽ። ባልተገባ ሕይወት መንገድ ውስጥ ደግሞ ስታዩኝ ስለ እኔ እየጸለያችሁ ታልፋላችሁ። ላለመፍረድ ላለመፈረጅ ትቆጠባላችሁ። አሃ እንደዚህ ነው እንደ ኦርቶዶክስ ብላችሁ ላለመሄድም ብልሆች ትሆናላችሁ። እግዚአብሔር ይመልሰው ብላችሁ ትጸልያላችሁ። አቅም ካላችሁ ለመመለስ ትሞክራላችሁ እንጂ ስለዚህ ክርስቶስ በዚህ አለ ቢላችሁ ወይም በዛ አለ ቢላችሁ አትመኑ፣ አትመኑ። የለም በእንደዚህ አይነት ክርስቶስ፣ እንዲህ አይነት ክርስቶስ የለም ነው።
እንዲህ ያለ ክርስቶስ የለም። አሁን እነርሱ የሚሰብኩት ክርስቶስን፣ እነርሱ የሚሰብኩት ድንግል ማርያምን፣ እነርሱ የሚሰብኩትን ኤልያስን ደግሞ እስኪ እንመለከታለን አሁን። ነገር ግን ቅዱስ ጳውሎስ ያለን ቃል ትልቅ ቃል ነው፣ አስተውሉት። እኔ ቅዱስ ጳውሎስ አሁን ከሰበኩላችሁ የክርስቶስ ወንጌል ውጪ አለ። እኔ ከሰበኩላችሁ የክርስቶስ ወንጌል ውጪ የእግዚአብሔር መልአክም ቢሆን የእግዚአብሔር መልአክም ቢሆን እኔም ራሴ ብሆን መጥቼ ሌላ ወንጌልን ብሰብክላችሁ አለ የተረገመ ይሁን። እኔ ከሰበክኩላችሁ ውጪ ሌላ ክርስቶስን የሚሰብክላችሁ ሁሉ የተረገመ ይሁን። ስለዚህ የተሰበከልንን ክርስቶስ መጽሐፍ ቅዱስ ላይ እንየው። የተነገረንን ክርስቶስ መጽሐፍ ቅዱስ ላይ እንየው። ከተሰበከልን ክርስቶስ ውጪ ሌላ ክርስቶስ ከተሰበከልን የተረገመ ይሁን ብሏል ቅዱስ ጳውሎስ። የተረገመ ይሁን፣ አንፈልገውም። ክርስቶስ አምላክ ፈራጅ ነው የተባለ ክርስቶስን ሰምተን አማላጅ ነው የሚል ሲመጣ የተረገመ ይሁን፣ ከኛ ሊርቅ ይገባል፣ አያስፈልገንም ይህ ሰው። ስለዚህ የቤተ ክርስቲያን ጠላቶቿ እነዚህ ናቸው። የበግ ለምድ የለበሱ ተኩሎች ይላል ክርስቶስ። የበግ ለምድ የለበሱ ተኩሎች ይመጣሉ ወደኛ። ማን እንደሆኑ እነማን እንደሆኑ ግን ልናውቅባቸው ይገባል። ለምን? ራሱ ክርስቶስ ነግሮናል። ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው፣ ፍሬያቸው እኔን ይመስላል። ፍሬ የሌለባትን ግን ረግማታለሁ። በወንጌል ላይ እንዳነበባችሁት ፍሬ ፈልጎባት ወደ አንዲት በለስ ክርስቶስ ሄደ። ያቺ በለስ ጋር ሄዶ ፍሬ ግን ባጣባት ጊዜ ለዘላለም ፍሬ አይገኝብሽ ብሎ ረገማት። እዛውም ደርቃ ወዲያውኑ ተገኘች። ፍሬ የተባለው ምግባር ነው። ምግባርና ሃይማኖትን ያልያዘ ክርስቲያን ቅጠል ብቻ ሆኖ የተገኘ ከሆነ ያ ክርስቲያን ክርስቶስን ሊሰብክም አይችልም። ክርስቶስ በምንድን ነው ልንመስለው የምንችለው? ክርስቶስ የጾመው እኛ እንድንጾም ነው። የሚጾም ክርስቲያን ነው የምንፈልገው። ክርስቶስ ጸልዮ አልቅሶ ነው ያየነው። የሚጸልይ የሚያለቅስ ሰው ያስፈልጋል። ትህትና፣ ፍቅር፣ ራሱን ዝቅ የሚያደርግ እኔ ያውቃለሁ እኔ በላይ ነኝ የሚል አይደለም። ክርስቶስ ለራሱ ለኪሱ እንኳን ገንዘብ ማስቀመጫ አልነበሩም። ለሐዋርያትም ገንዘብ የምታስቀምጡበት ከረጢት እንኳን አያስፈልጋችሁም ነው ያለው። 3 4 ባንክ account አድርጎ guest house እየተከራየ እዚህ እየመጣችሁ ነው ጸሎት ማደርግላችሁ፣ guest house ተከራይታችሁ ጠብቁኝ የሚል፣ ጸልያለሁ እያለ የሰውን ብር የሚበዘብዝ የሚሰርቅ ሰው ስታገኙ ግን ይሄ ክርስቶስ አይደለም፣ ክርስቶስ የተሰበከው አይደለም፣ የኛ አይደለም። ይሄ ክርስቶስ 48 ዓመት ጠቢቡ ሰለሞን የሰራትን ቤተክርስቲያን ሲሄድ ሻጮች ለዋጮች ገብተው ባገኘበት ጊዜ በመንፈስ ቅዱስ የተሞላ ነውና ፍሬውን ያማረ ነውና ቅዱስ ጳውሎስ ክርስቶስ ገብቶ ጅራፍን አዘጋጅቶ ሻጭ ለዋጮቹን አስወጥቶ ቤቴሰ ትሰመይ ቤተ ጸሎት እንዳለው ይቺ ቤት የጸሎት ቤት ትባል፣ እናንተ ግን የወንበዴ መሰብሰቢያ አደረጋችሁት እንዳለው ክርስቶስ የወንበዴ መሰብሰቢያ ከሆነባት ይቺ ቤተክርስቲያን አሁን የምንኖርባት ቤተክርስቲያን ውስጥ ሆኖ በቅብዓ ሜሮን የከበረችዋን የክርስቶስ ደም የነጠበባትን ቤተክርስቲያን እዛ ጋር ሄዶ ነው እንጂ ስለ ክርስቶስ መስበክ ያለበት በዱር በጓዳ አዳራሽ ተከራይቶ የሚሰብክ ይሄ ክርስቶስ አይደለም። በዚህ እናውቀዋለን ማለት ነው። ስለዚህ እኛ ራሳችን መንፈስን ሁሉ መርምሩ እንደተባለው መንፈሱ የማን ነው የሚለውን ሳንመረምር ምልክት ብቻ ስንመለከት ሆ ብለን የምንሄድ ሰዎች እኛ ራሳችን የቤተክርስቲያን ምኖች ነን? ጠላቶች ነን። ጠላቶች ነን። በዚህ ራሳችን ልናየው ይገባል። የቤተክርስቲያን ጠላቶች እኛ ነን። ከመጽሐፍ ቅዱስ እይታ እንዴት ማየት ይከብደናል። በተለይ አሁን ደግሞ የምንመለከታቸው በጣም ይገርማችኋል። 174 ሺህ ምናምን member ያለበት ራእየ ዮሐንስ 20 174 ምናምን ሺህ member እስኪኖርበት ድረስ ምን አይነት ልብ ቢሰወረን ነው? ተመልከቱ። አእምሯችን ምን ያህል ቢስት ነው? ስለዚህ እስኪ አሁን አንድ በአንድ ወደ አራት ቡድኖችን እንመልከት። የቤተክርስቲያን አሁን በዚህ ሰዓት ጠላቶች የሆኑ የነበሩም አድርገን እንመለከታቸዋለን። ከዚህ በኋላ ግን እንዲህ አይነት ስለሚኖር ምን ማድረግ አለብን የሚለው ነው በተለይ ለእኛ ጥሩ መልስ የሚሆነን ማለት ነው። የመጀመሪያዋ እኔ አርሴማ ነኝ ብላ የተነሳችዋ ሴት ናት። ይቺ ሴት ራሷን ካህን በማድረግ ልብሰ ተክህኖ የካህናትን ልብስ በመልበስ መስቀል የካህናትን መስቀል በመያዝ ራሷ ቤት ውስጥ ቤቷን እንደ ቤተ መቅደስ አድርጋ ኪዳን እያደረሰች ራሷ ሰዎችን እየሰበሰበች የምትጸልይ ናት። ካህናት አያስፈልጉም፣ እኔ አርሴማ ነኝ ብላ የተነሳችው ማለት ነው። ብላ የተነሳችው እንግዲህ ይቺ ሴት የሆነ ያህል ሰዎች ተከትለዋት ነበረ። ለወረዳ ቤተ ክህነት እስከ ቤተ ክህነት ድረስ ይሄ ችግር ተነስቶ ይቺ ሴት በስተመጨረሻ በመምህራን ተረታ ተነግሯት ምን የመንፈስ ችግር እንዳለባት ታውቃ በፖሊስም ተይዛ እስከ አሁን በቅርብ ያለው መረጃ ባይኖረኝም ጠበል እንደገባች እና ሰዎቹም ደግሞ ንስሐ እንዲገቡ ተደርገው እንደተመለሱ ያስረዳናል። ይቺ ሴት ግን በቃ መንፈስ አለባት ተብላ ወደ ጠበል ነው ቀጥታ ሄደችው ማለት ነው። አንደኛዋ ይቺ ነበረች። ሁለተኛዋ እህተ ማርያም የተባለችው ናት። ባለፈውም አንስቼዋለሁኝ። አሁንም ደግሜ ትላንትና የላኩትን ላልሰማችሁ ሰዎች ወይም ይሄ የሚደርሳችሁ ሰዎች እንድትሰሙት እህተ ማርያም፣ እህተ ስላሴ፣ እህተ ጊዮርጊስ፣ እህተ ሚካኤል፣ እህተ ገብርኤል እነዚህ ስሞች እንደ ክርስትና ስም ራሱ በመጀመሪያ ሳነሳው ትክክል አይደሉም። ይህንን እንድታውቁ እወዳለሁኝ። ትክክለኛ የክርስትና ስም አይደለም። የስላሴ እህት መሆን ማንም አይችልም። የድንግል ማርያም እህት ማንም መሆን አይችልም። እህተ መላእክት ወእመ ኩሉ ሕዝብ ነው አይደል የምንላት? የመላእክት እህታቸው የሕዝቡ ሁሉ እናታቸው፣ የኛ እናታችን ናት እንጂ እህታችን አይደለችም። ለመላእክትም ካላት ርህራሄና ፍቅር ቅርበት ነው እንጂ እህታቸውም ልትሆን ራሱ ለመላእክት አትችልም። ክብሯ ልዩ ነዋ። ክብሯ ልዩ ነው። ይቅርታ፣ logically ም ስንመለከተው ድንግል ማርያም የእግዚአብሔር እናት ናት። እዚህ እርሷ የእነርሱ እህት ለመሆን ምን መሆን አለበት? መላእክት የእግዚአብሔር አጎቶች መሆን አለባቸው እንደማለት ነው። ግልጽ ነው። Logically ስናየው ግን እህተ መላእክት የተባለችው ካላቸው ቅርበትና ፍቅር ለመላእክት ካላት ቅርበት፣ ለምን ከልጅነትም ፋኑኤል ነው ሲመግባ እየመገበ ያሳደጋት። ከልጅነቷ ጀምሮ መላእክት ነበር ሲያጫውቷት የነበረውና እህተ መላእክት ተባለች ድንግል ማርያም። ስለዚህ እህተ ማርያም የሚለው ስም በራሱ ትክክል አይደለም እና ይሄን አይነት ስም ያላችሁ ሰዎች፣ ይሄንን የምትሰሙ ሰዎች ማድረግ ያለባችሁ እንደ መፍትሄ የማስቀምጥላችሁ ምንድን ነው? ካህናት አባቶች ጋር ሂዱ፣ ጸሎት ያድርጉላችሁ፣ ጠበል ይሩጯችሁ። ከዛ በኋላ ክርስትና ስም ይወጣል። እንደገና ክርስትና ስም አስለውጡ እንጂ እህተ ማርያም እህተ ስላሴ አይባልም፣ ባለማወቅ የተሰጡ ስያሜዎች ስለሆኑ ማለት ነው። ስለዚህ እህተ ማርያም ምን ነበር basically ስትነሳ የነበረው የሚለውን ስንመለከት የድንግል ማርያም ወዳጆች ነን ብለው ነው የሚነሱት። አብዛኞቹ የሰውን የክርስቲያኖችን ሳይኮሎጂ ነው በጣም ለመያዝ የሚሞክሩት። ኦርቶዶክሳዊ ወጣት አሁን ኦርቶዶክሳዊ ምዕመን ምንድን ነው የሚፈልገው? ስለ ድንግል ማርያም የሚሰብክለት፣ ስለ እግዚአብሔር ፍቅር የሚሰብክለት፣ ስለ ኢትዮጵያ የሚሰብክለት ሰው ለእርሱ በጣም በቃ ከፍ ያለ ነው። ስለዚህ ይቺም ሴት በዚህ ነው የጀመረችው። ስለ ኢትዮጵያ መስበክ ጀመረች። የኢትዮጵያ ምንድነው ንግስተ ነገስት ነኝ ምናምን ነኝ አለች። እሺ፣ ከዛ በኋላ ቀጠለች። ስለ ድንግል ማርያም መስበክ ጀመረች። ድንግል ማርያም ተገልጣልኛለች፣ ድንግል ማርያም ለእኔ አናግራኛለች። አሁን ስህተቷ የሚጀምረው ከዚህ ነው። ስህተቷ የሚጀምረው ከዚህ ነው። የእግዚአብሔር ቤት የማያውቀው ንጉስ በኢትዮጵያ ላይ አይነግስም። የእግዚአብሔር ቤተክርስቲያን የማያውቀው ንጉስ በእግዚአብሔር ቤት ላይ አይነግስም። በእግዚአብሔር ሀገር ላይ አይነግስም። ለምን? ቤተክርስቲያን ናት ነገስታትን እየቀባች ስታነግስ የነበረው። ቤተክርስቲያን ናት መሪዎቿን ስታስተዳድር የነበረው። እግዚአብሔር ነው መሪዎቿን የሚያስተዳድረው። እግዚአብሔር ሀገርን ካልጠበቀ ሀገርን የሚጠብቁ በከንቱ ይለፋሉ ይላል ቅዱስ ዳዊት በመዝሙሩ ሲናገር። ስለዚህ እግዚአብሔር የመረጣቸው ሰዎች ናቸው የእግዚአብሔርን ቤት የሚያገለግሉት። ይቺ ሴትስ እኔ ኢትዮጵያ ንግስተ ነገስት ነኝ አለች። እሺ፣ ከዛ በኋላ ደግሞ ብሶ ደግሞ ምን አለች? እነ አብይ አህመድ ምናምን ጠቅላይ ሚኒስትር ተባሉ እንጂ እኔ ከነሱ በላይ ሆኜ ትዕዛዝን የምሰጠው እኔ ነኝ። ስልጣንና ናፋቂነት ማለት ነው። አያችሁ፣ ስልጣንና ናፋቂነት፣ ሁላችሁም በእኔ ስር ሁኑ ማለት። ክርስቶስ ግን ምን ብሏል? ማንም ሰው ከፍ ማለትን ቢወድ ማንም ሰው መሾምን፣ ማንም ሰው ታላቅነትን የሚወድ ቢኖር ምን ይበል? መጀመሪያ ዝቅ ይበል፣ ዝቅ ይበል። መጽሐፍ ቅዱስ ነው የሚናገረው፣ ክርስቶስ ነው የሚናገረው። ስለዚህ መጀመሪያ ለአባቶቿ መች ክብር ኖራት? መጀመሪያ መጽሐፍ ቅዱስ መች አወቀችው? ሴጣን ሲያታልል እንደዚህ ነው። ሴጣን ሲያጠፋ እንደዚህ ነው። ትዕቢትን ይከታል በውስጣችን፣ ትዕቢትን ያላብሰናል። ስለዚህ ይቺ ሴት ንግስት ነኝ አለች። ራሷን ንግስት ብላ ሾመች። ማንም የሾማት የለም፣ የእግዚአብሔርን መንፈስ የለም። ንግስት ነኝ ብላ ሾመች። ንግስናዋስ በየት ነው? በቤተ ክርስቲያንም አይደለም። አረ እንደውም ጸረ ቤተ ክርስቲያን ናት። ትቀጥላለች። ድንግል ማርያምን በማናውቃት መልኩ መግለጽ ጀመረች። ድንግል ማርያም ገልጻልኛለች አለች። ሼህ አላሙዲ ሀገሬን ልቀቅ፣ ሀገሬን ልቀቅ፣ ካለቀክ ግን ጥርስህን ነው የምሰብረው ብላሃለች ድንግል ማርያም አለች። አሁን ይሄ የእህተ ማርያም ነው የድንግል ማርያም አነጋገር? እስኪ ተመልከቱ። ድንግል ማርያም የሰው ጥርስ ትሰብራለች? ሩሩህ እናት እኮ ናት። አዛኝት እኮ ናት። ድንግል ማርያምን አለማወቅ በዚህ መጠን ያዋርዳል። ተመልከቱ። ስለዚህ እህተ ማርያም እንዲህ አይነት አስተሳሰብ ወይም እንዲህ አይነት አመለካከትን ጀመረች። ከዛ በኋላ ፓትርያርኩን ብፁዕ አባታችንን ብፁዕ ቅዱስ አቡነ ማትያስን የሰይጣን መልእክተኛ ናቸው፣ እባብ በአንገታቸው ላይ ተጠቅልሏል፣ ሰይጣን ናቸው አለች። አምላካችን እግዚአብሔር ይቅር ይበለን። አያችሁ፣ በመጀመሪያ ሲኖዶስን ለመሳደብ ፓትርያርክን ለመሳደብ የሚያደርግ የእግዚአብሔር መንፈስ የለም። እንኳን ድንግል ማርያም ሰይጣን ናቸው ልትል ቀርቶ የእግዚአብሔር መንፈስ ራሱ እንዲህ አይናገርም፣ እንዲህ አይናገርም። ለምን? ቅዱስ ሚካኤል ምንድን ነው ስለ ሙሴ ስጋ ቅዱስ ሚካኤል ከሰይጣን ጋር በተከራከረ ጊዜ ይላል ሰይጣን ብዙ ተሳደበ። ቅዱስ ሚካኤል ግን ምን አለ? አንድችስ እንኳን የስድብ ቃል አልተናገረም፣ እግዚአብሔር ይገስጽህ አለው እንጂ ነው የሚለው። ስለዚህ እንዴት ነው እግዚአብሔር ፓትርያርኮችን ጳጳሳትን ሰይጣን ናቸው ብላ እንድትናገር የሚፈቅደው? ተመልከቱ። ስለዚህ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ለምን? ሮሜ 8:33 ላይ ምን ይላል? እግዚአብሔር ያጸደቀውን ማን ይኮንናል ይላል። እግዚአብሔር የመረጠውን እግዚአብሔር ያጸደቀውን ማን ይኮንናል? ማንም። ራሱ እግዚአብሔር ነው የሚኮንን፣ ራሱ እግዚአብሔር ነው የሚፈርድ እንጂ እርሷ ማንም አይደለችም። እነርሱም በዚህ መጠን የምትኮንን ማለት ነው። በዚህ መጠን የምትኮንን። እዚህ ሌላኛው ስህተት ከዚህ መጣ። የእግዚአብሔር ሰውን የእግዚአብሔር አገልጋዮችን እግዚአብሔር የቀባቸውን ምንም ስህተት ቢኖርባቸው ምንም ጥፋት ቢኖርባቸው የሚናገራቸው ግን እግዚአብሔር ነው። ለምን? ትልቁ ቅዱስ ልበ አምላክ የተባለው ቅዱስ ዳዊት ራሱ በወረደ ማንነት ዝሙት ሲፈጽም ተመልክተነዋል። የሰው ሚስት ወስዶ ዝሙት ሲፈጽም ተመልክተነዋል። ተመልከቱ። ነገር ግን ተራ ሰው ነው እንዲህ በአደባባይ የቅዱስ ዳዊትን ክብር ያዋረደው ነው እንዴ? አይደለም እኮ አይደለም። ነቢዩ ናታን ነው ወደ ቅዱስ ዳዊት መጥቶ በምስጢር እግዚአብሔር እንዳዘነበት የነገረው። ቢያጠፉ ብፁዕ አባታችን ቢያጠፉ ወይም ጳጳሳት ቢያጠፉ ሰው ናቸው፣ ያጠፋሉ። ማንም ከጥፋት ንጹሕ የሆነ ስለሌለ ከድንግል ማርያም ውጪ ቢያጠፉ እንኳን ምንድነው የሚሆነው? እግዚአብሔር ለልጆቹ መሪን ይልካልና ከባቴ አበሳም ነውና እግዚአብሔር ከሳቴ አበሳ ሳይሆን ከባቴ አበሳ ነው። ኃጢአትን የሚገልጽ ሳይሆን ኃጢአትን የሚሸፍን አምላክ ስለሆነ ያለ በድብቅ እግዚአብሔር የመረጣቸውን አባቶቻችንን ጳጳሳትን ፓትርያርኩ ምን ይላል? ይገስጻል፣ ለንስሐ እንባ ይጠራል እንጂ እንዲህ በጋዳ አያጋልጥም። ስለዚህ ይሄ የእግዚአብሔር አይደለም የምንልበት ምክንያት ይሄ ነው፣ የሰይጣን ነው እንጂ። ተመልከቱ፣ የሰይጣን ነው። ይህ እህተ ማርያም ይቀጥላል። ባህር ሐሳብ ትክክል አይደለም ማለች ዲሜጥሮስ በቅዱስ መንፈስ ተመርቶ የሰራውን calculation ባህር ሐሳብን ተምራ ራሱ የማታውቀው በአንድ መሪ ጌታ ነው ምናምን አማካኝነት ባህር ሐሳብ እንዲህ አይደለም ብላ ገዳም ሄዳ ብር ስለነበራት ከእንግሊዝ ሀገር የመጣች እንግዲህ ከውጭ ሀገር መንፈሷ ራሱ ታውኮ የመጣች ሴት ናት።
ባሏን ገላ እንደውም የተባለውን ባሏን ገላ የመታሰሯ ምክንያት ያ ነው። አጽም፣ የሰው አጽም አሁን ያለችበት ቤት ውስጥ ተቀብሮ ተገኘ እና ፖሊስ ሲፈትሽ ሲበረብር የሃ አጽም ተገኝቶ ይሄ አጽም ቅርስ ነው ብለን ነበር አለች። ወደ እስር ቤት ገባች እና ባሏ ራሱ ሞቷል፣ እሷ ነው የገደለችው ተብሎ የሚነገረው ተመልከቱ። እና ባህር ሀሳብን እንትን ብላ ብሯን ይዛ መታ በሬ አርዳ በገዳማት በሆሳዕና ጊዜ ነው በሕማማት ጊዜ ስጋ አባቶቻችንን ባህር ሀሳቡ ትክክል አይደለም ብላ አበላች። ተመልከቱ። ክርስቶስ አሁን ስህተት የሆነውን ነገር ምንድን ነው ያደረገው? ቤተክርስቲያን ውስጥ መጥቶ ነው የተናገረው። ምነው ቤተክርስቲያን መታ ባህር ሀሳብ ትክክል አይደለም ለምን አላለችም? በሊቃውንቱ መካከል መታ ምን ነው ቤተክርስቲያን ትክክል አይደለችም አላለችም? ተመልከቱ። እዚህ በጓዳ በጉራንጉር ተደብቆ የሚናገር ሁሉ ምንድን ነው? የእግዚአብሔር አይደለም። ለዛ ነው ክርስቶስ በበረሃ አለ ወይም ክርስቶስ በዚያ አለ ቢላችሁ አትሂዱ ያለ። ክርስቶስ በቤተክርስቲያን ውስጥ ነው ያለው። በቤተክርስቲያን ውስጥ ነው ያለው። ይቀጥላል። ጥምቀት የሰው ልጅ በ40ና በ80 ቀን ክርስትናን ይነሳል፣ ይጠመቃል። ከተጠመቀ በኋላ ክርስትናው አንዴ ተሰጥቶታል። ክርስትናውን ቢያጣው እንኳን አስተውሉ፣ ወደ መናፍቃን ወደ ሙስሊም ቢሄድ ራሱ ምንድነው የሚሆነው? ሲመለስ አዲስ ጥምቀት ክርስትና አይነሳም። በቤተክርስቲያናችን ስርዓት ጸሎተ ቄደር የሚባል አለ። ከምንፍቅና ወይም ከሌላ እምነት የተመለሱ ሰዎች የሚጠመቁት ጥምቀት ነው። ክርስትና አንዴ ተሰጥቷል፣ አይነፈግም፣ አይነሳም ጸጋው። ቄደር ይጠመቁና ወደ ክርስትናቸው ይመለሳሉ። ይህቺ ሴት ግን ምን አደረገች? እናንተ ወደዚህ ስትመጡ ድንግል ማርያም ስለመረጠቻችሁ ክርስትና መነሳት አለባችሁ ብላ ወንዱንም ሴቱንም ጸጉራቸውን ላጭታ ራሷ ደግሞ አጠመቀች። ተመልከቱ። ቤተክርስቲያን የለም፣ ቅብአ ሜሮን የለም፣ በራሷ አጠመቀች። ከዛ ደግሞ እንግዲህ እዛ የነበሩት እንደነገሩን ሲመለሱ የሚዝለገለግ ነገር ተጠምቀን ስንመጣ ማታው ላይ አጠጣችን አጠጣችን። አያችሁ፣ እርኩስ መንፈስ በዚህ መጠን ይሰራል ማለት ነው። እና እንዲህ እንዲህ ያለ የእሷ አሰራር በዛ መጠን ይቀጥላል። በመጽሐፍ ቅዱስ እይታ ግን ስናየው ውድቀት ድቀት ነው የእሷ አሰራር። ለምን? ክርስቶስ የለበትም፣ ድንግል ማርያም በዚህ ውስጥ የለችበትም። ለምን? እግዚአብሔር ያለበት ነገር ሁሉ በቤተክርስቲያን ነው የሚፈጸመው፣ በቤተክርስቲያን ነው የሚፈጸመው ማለት ነው። ወደ ቀጣዩ ስንሄድ ዮሐንስ ራእይ 20 እና የኢትዮጵያ ዓለም ብርሃን ተብለው የሚነሱት ናቸው።